ቀደም ሲል እንደተገለጸው የድምፃችን ይሰማ ፊት አውራሪዎች አሁን ወደ መድረኩ እየመጡ ነው። ንግግር ያደርጉልናል። ኡስታዝ አቡበከር አህመድ እና ኡስታዝ አህመዲን ጀበል።
ሰላሙ አለይኩም። እንኳን ደህና መጣችሁ እላለሁ ወደ ጅማ፣ ወደ ከተማችን። ቅድም እንደጠቀስኩት የተከበሩ ዶክተር ሼክ ሀጂ ኢብራሂም የኢትዮጵያ ጠቅላይ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት፣ እንዲሁም ሼክ አብዱልከሪም ሼክ በድረዲን ምክትል ፕሬዝዳንትና ዶክተር ጄላን ከድር የዑለማ ምክር ቤት ፕሬዝዳንቶች፣ እንዲሁም የኦሮሚያ እስልምና ጉዳይ ፕሬዝዳንት ሀጂ ሼክ ጀማል ሙሳ እና ሼክ ሱልጣን አጃማን፣ ሌሎቹም በአጠቃላይ ከክልሎች የመጣችሁ የእስልምና ጉዳይ አመራሮች፣ የመንግስት የስራ ኃላፊዎች፣ ከክልል የመጣችሁ የመንግስት የስራ ኃላፊዎች፣ የከተማውና የዞኑ ስራ አስፈጻሚ የመንግስት ኃላፊዎች ሁላችሁም በአጠቃላይ፣ እንዲሁም የምንወዳችሁ ህዝቦቻችን የጅማ ከተማና የዙሪያው ነዋሪዎች ሁላችሁም በአጠቃላይ ዛሬ ስላገኘናችሁ በጣም ደስ ብሎናል። በዚህ የሰላም የአንድነት መድረክ ላይ እንድንገናኝ ይህን መድረክ ያመቻቹት አካላቶች ሁሉ ክብር ይገባችኋል። እንደ ሂደት እንግዲህ ባለፈው ጊዜያቶች ላይ ቅድም እዚህ መድረኩ ላይ ሲገለጽ እንደነበረው በኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ እንደ ሀገር እኩልነትን፣ ፍትህን፣ ነፃነትን ለመሻት የተደረጉ ከፍተኛ ዋጋ የተከፈለባቸው፣ ብዙዎች ለእስር፣ ለእንግልት፣ ለህይወት መስዋዕትነትና ለአካል መጉደል ከፍለውበት ይህች ሀገር የሁሉም ሀገር ናት። የሁሉም ኢትዮጵያኖች ሀገር ናት። ሁሉም ኢትዮጵያኖች በኩል ማንነታቸው መብታቸው ተከብሮ ድምፃቸው ተሰምቶ እኩል እዚች ሀገርን በማሳደግ ሂደት ውስጥ እምነቶቻቸውን በነፃነት በመፈጸም ሂደት ውስጥ ድርሻ እንዲኖራቸው ነበር ድምፃችን ይሰማ ብለን አደባባይ ላይ የቆምነው። በወቅቱ በነበረው ስርዓት ላይ ምናልባት የአምባገነኑ ስርዓት ታንክ ፊት መቆም የቻለ ህዝብ ነበር ያለ። እኔ ሁሉ ጊዜ እንደምናገረው የዚህ ህዝብ አካል ስለሆነ ሁሌም እንኮራለን። ለሰላምና በሰላም ብቻ፣ ለሰላምና በሰላም ብቻ ሁልጊዜ መብቱን ለማስከበር ዋጋ ለሚከፍለው የኢትዮጵያ ሙስሊሞች የትግላችን ሂደት በኢትዮጵያ ብቻ አይደለም፣ በአፍሪካም በዓለም ላይ በሰላም ለነጻነት ከተከፈሉ ዋጋዎችና ሰላማዊ ትግል ሞዴል ከሆኑ እንቅስቃሴዎች የድምፃችን ይሰማ ትግል አንዱና ዋናው ነበር። ያ የተከፈለ ጊዜ ዛሬ አምጥቷል። ዛሬ ላይ እንደ ሀገር ኢትዮጵያን እየመሩ ያሉት ክቡር ዶክተር አብይ አህመድ እና ካቢኔዎቻቸው ያን የተከፈለ ዋጋ ለሀገር፣ ለለውጥ፣ ለእኩልነት፣ ለፍትህ የተከፈለን ዋጋ በማክበር የኢትዮጵያ ሙስሊሞች ጥያቄዎች ውስጥ መሰረታዊ የሚባሉትን ተቋም ለማቋቋም የተደረገው ሂደት ላይ በአዋጅ እንዲታወጅ፣ የኢኮኖሚ ተሳትፎና እዚች ሀገር ላይ እኩል ድርሻ እንዲኖረው ከጠየቅናቸው ጥያቄዎች ውስጥ የባንክን ጥያቄ፣ ተያያዥነት ያላቸው ሙስሊሞች ያቀረቡትን እንደ ዜጋ የሚገባቸውን ክብር ለመስጠት ላደረጉት ሁሉ ክብር መስጠት ግድ ስለሚለን ይሄንን እሳቸው የሚመሩትና ካቢኔ በየደረጃ ያሉ አመራሮች ሁሉ እናመሰግናችኋለን፣ ክብር እንሰጣለን። አላህ ያክብርልን። ዛሬ በየትኛውም ቦታ ላይ እዚች ሀገር ላይ ያሉ ችግሮች በሰላም ተፈተው፣ በውይይት ተፈተው፣ ችግሮቻችንን በጋራ ፈተን እጅ ለእጅ ተያይዘን አገርን ወደፊት የምናሻግርበት ሂደት ሙስሊሙ፣ ክርስቲያኑ፣ ሁሉም ኢትዮጵያውያን ወገኖች የጋራ ሀገራችን ስለሆነ አንዱ ከፊት አንዱ ከኋላ የሚሆንባት ሀገር እንድንመጣ አይደለም ዋጋ የተከፈለው። ሁላችንም እኩል ተሻግረን መብቶቻችን ተከብረው በነፃነት እምነቶቻችን exercise አድርገን እቻ ሀገር ከእምነቶች መፍትሄ የላትም። እምነት ነው፣ በመንፈሳዊ ልዕልና ብቻ ነው ከፍ የምናደርጋት። ያ በስነ ምግባር የታነጸ አማን ህዝብ ነው ወደፊት ሊያሻግራት የሚችለው። ያንኑ በማክበር ከመንግስቱ ጋር እጅ ለእጅ በመያያዝ ይህን ለውጥ ለማምጣት መስራት ይፈልጋል። እንደ አጠቃላይ መጨረሻ ማቅረብ የምፈልገው ሀሳብ ዛሬም በዚህ ቦታ ላይ የተገኛችሁ በየትኛውም ኢትዮጵያን ክፍል ዳር እስከ ዳር የምትገኙ ወንድም እህቶቻችን፣ ትናንትና ዛሬ ለድምፃችን ይሰማ እንቅስቃሴ በሰላም ዋጋ ከፍለን አገር እንዲለወጥ እንዳደረግነው ዛሬም በሰላምና በሰላም ብቻ እጅ ለእጅ ተያይዘን አገርን፣ ማህበረሰብን፣ ኡማን ከፍ ሊያደርግ የሚችል ስራ መስራት ስላለብን የጀመርነውን ነገር ተከትለን ተቋማችንን በማክበር መሪ ድርጅቶቻችንን አቅጣጫ የሚሰጡትን በመከተል ነጋችንን ለማሳመር ይሄንን የተጀመሩትን እንቅስቃሴዎች ለውጤት ማብቃት የሁላችንም ኃላፊነት ስለሆነ ያን መስመር እንድንከተል ነው አደራ ምለው። ሙስሊሞች ትናንት በዚች ሀገር ውስጥ ነጃሺ አላህ ስራቸውን ይውደድላቸውና የሰው ዘር በጨለማ ዘመን ውስጥ ግፍን በደልን በመረጠበት ጊዜ እኩልነትን፣ ፍትህን፣ ለነጻነት መከበር ዋስትናን የሰጡት አገር መሪ ልጆች ነንና ያ ታሪክ የምንነግረው መሪዎቻችንን ስናከብር ስለሆነ ያንኑ በመከተል ያንን ውጤት እንድናመጣ ነው አደራ ምለው። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።